ሶላት ሲሰገድ ኢማሙ ዱዓ ሲያደርግ ተከታዮቹ አሚን አይሉም። ይሄ እንዴት ነው? ካርታ ያለ ቁማር ይቻላል ወይስ አይቻልም? ሙስሊም ወይም ካፊር መሆኑን የማላውቀው ሰው አሰላሙ አለይኩም ቢለኝ ምን ማድረግ አለብኝ? ባለቤቴ ፊ ሰቢልላህ ወጥቷል እና 2 ዓመት ሆኖታል። የት እንዳለ አላውቅም። ምን ላድርግ ትላለች። ባንክ ቤት መስራት እንዴት ይታያል ትላለች። ሸሪዓ ፍርድ ቤት አልገኝም ካለ አንድ ሰው እንዴት ነው የሚታየው? ባለቤቴን ውጭልኝ ሂጅልኝ አልኳት። ይሄ ነገር ፍቺ ይሆናል ወይ? ያለ ወልይ ኒካህ ከወንድ ወገን የሆነ ወልይ ሆኖ ኒካህ ማሰር ይቻላል ወይ? እኔ ጋር እቃ አስቀምጦ ሳይመለስ ቀረ። ለማን ልስጠው ባስጠይቅም ላገኘው አልቻልኩም። ያለ ኒካህ የተወለደ ልጅ ከወለደው ሰው ጋር ወይም አባት የሚባል ከሆነ ማለት ነው፣ ከወለደው ሰው ጋር በምን አይነት መልኩ ነው ሙዓመላ ማድረግ የሚችለው? በስሜ ቆይልኝ ያለች ደዋይ ናት። 7 ወር እርጉዝ ነኝ፣ አንድ ልጅ አለን። ባለቤቴ አይሰግድም፣ አይጾምም፣ ይባስ ብሎም ኸምር ይጠጣል። በየጊዜው በጣም ይረብሸኛል። ከኔም አልፎ ቤተሰብ፣ ጎረቤት ይረብሻል። ቢመክሩትም አይሰማም። 2 ቀን አድሮ ሲመጣ ዝም አልኩኝ። በማግስቱ ኸምር ጠጥቶ በተኛንበት ክብሬን የሚነካ ከባድ ስድቦችን ከነ ልጄ መሳደብ ጀመረ። ሊማታም ፈለገ። ጎረቤት አልነበረም። ፖሊስ ጠርቼ ባካቸው አልኩኝ። አልመቱትም። ተቆጥተውት ሄዱ። በዛ ሌሊት ወጥቶ ሄዶ ቀረ። አልመለስም አለ። ስራ የለኝም። መለያየቱ ነው የሚሻለው ወይስ ምንድን ነው? ዱዓ ቢያደርጉልኝ በዚህ አጋጣሚ ትላለች። መስጂድ ላይ ዕቃ ጠፋኝ ብሎ መጠየቅ ክልክል ነው ሲባል ሰምቼ ነበረ። የወደቀ ዕቃ ወይም ብር የጠፋው ብሎ መጠየቅስ ይቻላል ወይስ ክልክል ነው? ጀማዓ ሶላት ስንሰግድ አንድ መእሙም ተከታይ ወይም ተከታይ ሩኩዕ ላይ ቢደርስና አብሮ ሩኩዕ ቢያደርግ ሙሉ ጀማዓውን እንዳገኘ ይቆጠርለታል ወይስ አንዱን ረክዓ ብቻውን ይሞላል? ሌላው ደግሞ አንድ ተከታይ አብሮ ሐርሞ ግን ፋቲሓን አልጨረሰ ሆኖ ሩኩዕ አለፈው። ይሄ ሰው ጀምዓውን አገኘ ይባላል ወይ? ጀዛኩሙላሁ ኸይረን። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራም አሁን ይጀምራል። እንደተለመደው ዛሬም የተለያዩ ጥያቄዎችን በሸሪዓዊ ምላሽ እንዲያገኙ የምናደርግበት ፕሮግራም ነው። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ ዛሬም አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ዚያድ ሐሰን ከአዲስ አበባ በ0912 መጨረሻው 58 ሁለት ጥያቄዎች አሉት። ምን ይላል? መጠጥ ሲፈላና ከፈላ በኋላ መጠጣቱ እንዴት ነው ይላል።
بسم الله الرحمن الرحيم، الحمد لله صلى الله وسلم على رسول الله وعلى آله وصحبه ومن والاه. أسأل الله تعالى أن يوفقنا في أقوالنا وأفعالنا لإخلاص النية. መጠጥ ሲባል እንግዲህ ምን አይነት መጠጥ የሚለውን ማየት ያስፈልጋል። በኸምርነት የተዘጋጀ ወደ ኸምርነት የተቀየረ መጠጥ ከሆነ ላሸክ ይሄ ክልክል ይሆናል፣ ሐራም ይሆናል። ከዚያ ሌላ የሆነ መጠጥ ከሆነ ወደ ላይ የመፍላት ነገር ብቻ መታየቱ ኸምር አያደርገውም። ያው ነሺሽ የሚባለው ነገር ምልክት ሊሆን ይችላል። አንድ የሆነ መጠጥ ለምሳሌ የወይን ጭማቂ ሊሆን ይችላል፣ ወይም ደግሞ የዘቢብ ሊሆን ይችላል፣ ወይም ሌላም የሆነ ነገር ውስጥ ታፍኖ ተቀምጦ ቆይቶ ከዚያ በኋላ ነሺሽ ከጀመረ፣ ወደ ላይ መውጣትና መፍላት ከጀመረ የማስከር ባህሪ እንደጀመረው ምልክት ሊሆን ይችላል። ግን ሁል ጊዜ እሱ ብቻው ምልክት ሊሆን አይችልም።
ለምንድን ነው ሲባል አንዳንዴ የጋዝ መጠጦች ለምሳሌ ኮካ ኮላ ሊሆን ይችላል። ሌላውም ነሺሽ አለው፣ ሲፈላ ወይም ደግሞ ወደ ላይ ጋዙ ወደ ላይ ሲያደርገው እናያለን። ያ ብቻውን ያንን መጠጥ ሐራም አያስደርገውም እና የሚታየው ዋና ዒለቱ ተሕሪም የሆነው ማስከሩ ላይ ነው። ያ እንደ ምልክት ተደርጎ ሊወሰድ ይችላል። በኸምር ጉዳይ ሲታይ ያ ነገር መገኘቱ የማስከር ምልክት ነው ተብሎ ይታያል። ማስከሩ ከተገኘበት ሐሩመ ኢላ አን የዙለ አንሁ፣ ያ ነገር በራሱ ጊዜ የማስከሩ ሁኔታ እስኪወገድ ድረስ ሐራም ሆኖ ይቆያል። በራሱ ጊዜ የማስከሩ ሐል ከተወገደ ኸል ይባላል። ከዛ በኋላ መጠቀሙ ሐላል ይሆናል። እና መፍላት ብቻውን ያ የሚጠጣውን ነገር ሐራም አያደርገውም ለማለት ነው። ምልክት ይሆናል። ግን መፍላቱ የዚያ ነገር ምልክት ሆኖ ይወሰድና ያንን የማስከር ሁኔታ ከተገኘበት ያ ነገር ኸምር ሆኗል ይባላል እንጂ አንዳንዴ እኛ ሀገር ላይ የሚሰሩ መሽሩባቶች አሉ ከገብስ እንደዛ የሚጠጡ የሆነ አብሲት የሚባል ነገር አለ ወይ ደግሞ
እርሾ ነገር።
እርሾ የሚባል ነገር አለ እና እርሾውን ሲያደርጉበት የመንቀሳቀስና የመፍላት ነገር ይታያል። የእንጀራ ሊጥ ላይ ራሱ እናየዋለን። ትናንትና ተቦክቶ ዛሬ ወደ ላይ ከፍ ሲል ይታያል። አስክሯል አይባልም እና እንደ አንዳንድ ቦታዎች ይታወቃል። ሻሜታ የሚባል መጠጥ አለ። ከገብስ የሚሰራ ነው። ትናንትና ተበጥብጦ እርሾ ነገር ይደረግበትና ማታ ተበጥብጦ ጠዋት የመፍላት ነገር ሲያሳይ ይታያል። በፍጹም የማስከር ባህሪ ግን የለውም እና ያንን መፍላቱን ብቻውን ሐራም ማድረጊያ ነጥብ ተወስዶ በቃ ይሄ ነገር ክልክል ነው ማለት ነው አይባልም።
አዎ፣ በዚህ ጉዳይ ላይ መሰለን አንዳንዴ በዓል ወይም ዒድ ሲሆን የማር ብርዝ አለ ይሰራል እና ያ ነገር 2 ቀን 3 ቀን ከቆየ ወይም ከ3 ቀን በላይ ከሆነው፣ ለምሳሌ የሃይላንድ እቃ ውስጥ ከሆነ ሲከፍቱት የማድረግና ወደ ላይ የመገንፈል አይነት እንትን ይታየዋል እና ይሄ ብዙዎቻችንን ያምታታናል። በእርግጥ ሲጠጣ ይሄ አያሰክርም የሚሉ አሉ አንዳንዶቹ ሲጠጡት ማለት ነው። ይሄ በፍጹም ጠጅ አይደለም። ጠጅ የሚባለው የራሱ የሆነ እርከን የሚያልፍበት ነገር አለው። ይሄ በቀጥታ ይሄ ጠጅ አይባልም ብለው ይሄዳሉና አሁን የነገራችሁን ይሄ መፍላቱ ወደ ላይ መገንፈሉ ብቻውን ሐራም አያስደርገውም ማለት ነው።
ምንድን ነው ኸምር የሚባለው መጠጥ ሐራም እንዲሆን ያደረገው ሲባል ዑለማዎች መፍላቱ ብለው ያንን ዒላ አድርገው አላስቀመጡም። ኢነማ ማስከሩ፣ ኸምር የሚባለው ነገር ክልክል ያደረገው ማስከሩ ነው። ማስከር ከተገኘ ሐራም ይሆናል እንደተባለው ይሄ የመፍላቱ ሁኔታ ያን ነገር ሊጀምር እስቲዕዳድ ላይ እንዳለ ማሳያ ሊሆን ይችላል።
መርሐባ ዚያድ፣ ሁለተኛ ጥያቄው ላይ ጀናዛ ሶላት ሲሰገድ ኢማሙ ዱዓ ሲያደርግ ተከታዮቹ አሚን አይሉም፣ ይሄ እንዴት ነው?
ጀናዛ ሶላት ሲሰገድ ሁሉም የራሱን ዱዓ ነው የሚያደርገው ለመይቱ፣ ማእሙም ሆኖ እየሰገደ አይደለ ጀማዓው። ስለዚህ ከሶስተኛው ተክቢራ በኋላ እያንዳንዱ ኢማሙም በራሱ ያደርጋል፣ ማእሙሞችም በራሳቸው ለመይቱ ዱዓ ያደርጉለታል። ይሄ ከሆነ የተፈለገለት እያንዳንዱ ሰው ነው ሙሻረካ የሚያደርገው፣ ሩክን ነውና ከመሰረቱ። ማእሙሙም ሰላቱ እንዲሟላ የግድ በትንሹ አላሁመ ግፊር ለሁ ወርሐምሁ ማለት ይጠበቅበታል። ከተሰገደ በኋላ ከሆነ የትኛውም ዱዓ ላይ አሚን ማለት መሽሩዕ እንደሆነው ሁሉ እዚህ ላይ መሽሩዕ ነው ወይም ሸሪዓው የሚቀበለው የሚወደው ነገር ነው። አንዱ ዱዓ ሲያደርግ ሌላው አሚን እያለ የሚደረግ አይነት ዱዓ ለስቲጃባ ለተቀባይነት የቀረበ ነው የሚሆነው እና ጂናዛ ለብቻው የተለየለት ሁክም የለም። ግን ሰላቱ ራሱ ውስጥ ያለውን ለመይት የሚደረግ ዱዓ ከሆነ እያንዳንዳችን የልዘሙና አልኢማም ወልማእሙም፣ ኢማሙም ማእሙሙም ግዴታ ስለሚሆንባቸው እሱ ሲያደርግ ጮክ ብሎ ያደርግና እኛ አሚን እንበል ሳይሆን እኛም የራሳችንን ማለት ግድ ይሆንብናል።
ወደ ተከታዩ ጥያቄ ስናልፍ ሙራድ ደምስ ከጎንደር በ0974 መጨረሻው 78 ካርታ ያለ ቁማር ይቻላል ወይስ አይቻልም መጫወት ማለት ነው?
እንዲህ አይነቱ ጨዋታ ሸሪዓው ከልክሎታል፣ ቁማርም ባይኖረውም። ለምንድን ነው ሲባል ይሄ አይነት ጨዋታ ተኽሚንን ወይም ዝም ብሎ አቦ ሰጥ እንደሚባለው ዝም ብሎ ግምትን መሰረት ያደረገ እንጂ የማስላት ተቅዲር የማድረግ የሂሳብ ችሎታን የተመረኮዘ ጨዋታ አይደለም። ዲናችን ላይ እንዲህ አይነቶቹ ጨዋታዎች ሂሳብን ማስላትን ሳይሆን ዝም ብሎ አቦ ሰጥ እንደሚባለው ከሆነ ሆነ፣ ከግምት ከተሳካ ተሳካ እየተባለ የሚደረግ አይነት ጨዋታ ካርታን ጨምሮ ቁማር ባይኖርበትም ራሱ ክልክል ነው። ቁማር ሲሆንበት ይብሳል። ሌሎችም አይነት ጨዋታዎች አሉ ከዚህ ጋር የሚያያዙ፣ እንደ ነርደሺር የሚሏቸው ነርድ የሚሉት ጨዋታ አለ። ነርድ የሚባለው ጨዋታ እንደዚህ የሆኑ ሳጥኖች ይኖራሉ። ጠጠሮችን ይዘው እየወረወሩ ከዚያ አይነት የሚጫወቱት አይነት ጨዋታ ነው። ይሄ አንዳንድ ሀገሮች ላይ ይታያል። እዚህ በእድሜ የገፉ ሰዎች የሆነ ቦታ ቁጭ ብለው ጊዜያቸውን ያቃጥሉበታል። እና እንዲህ አይነቱና የመሳሰሉት ጨዋታዎች ክልክል ናቸው። ሂሳብን፣ ስሌትን መሰረት ያደረገ፣ ብቃትን መሰረት ያደረገ ችሎታ የምታሳይበት አይነት ሲሆን ይሄ አይነት ውድድር ቁማር እስከሌለው ድረስ ይፈቀዳል። ቁማር እስከሌለው ድረስ ብዙ አይነት ጨዋታዎች አሉ፣ የሚፈቀዱ ጨዋታዎች አሉ። ያነት ሸሪዓችን አንተ ዝም ብለህ ጊዜህን በጨዋታ አትፍጀው እንጂ አንዳንዴ ራስህን ዘና ለማድረግ ወይ ደግሞ ከአንዳንድ ጭንቀት ወይም ጥበቶች ለመገላገል የሚፈቀዱ አይነት፣ ለምሳሌ አልሙሳበቃ ቢረክቢል ኸይል ሊሆን ይችላል። ፈረስን በመጋለብ እሽቅድድም ሊሆን ይችላል። ቀስት ውርወራ፣ ኢላማ በመምታት ቀስት በመወርወር ሊሆን ይችላል። ሲባሓ በዋና ውድድር ሊሆን ይችላል። የመሳሰሉት አይነት ችሎታህን ብቃትህን የሚመረኮዝ የሆነ ጨዋታ እነዚህ ፍቁድ ናቸው። ከዚያ በተቃራኒ የሆኑ ጨዋታዎች ግን ብዙ ጊዜ ለሙኻሰማ የሚዳርጉ ናቸው ይባላል። ለጭቅጭቅና ለአልባሌ ግጭት የሚዳርጉ ናቸው እና አይቻልም ይላሉ። ይሄ አንዳንዴ ምን ነው የሚመረኮዘው እንዲህ አይነቱ ጨዋታ ማጭበርበርን፣ አንዳንድ ጊዜ የሆነ ነገር እያሳዩ ሌላ ነገር እያረጉ ወይ አንዳንዴ ሰውየውን ወረቀት ያያል ወይ ደግሞ የሆነ ብቻ ሂሳብህን አስልተህ ችሎታህን ተማምነህ የምትጫወተው ነገር አይደለም እና እንዲህ አይነቱን መራቅ ያለብን። ብዙ ጊዜ ለቅሶ ቤቶች ውስጥ ይስተዋላል እንዲህ አይነት ነገር ሲመጣ። ለዚያ ነው ሙምኪን ለግል ብቻውን የሚጫወትበት ሁኔታ አለ። በዚሁ አጋጣሚ ሊነሳ ይችላል። አሁን computerized በሆነ መልኩ እንትኖችን እየገጣጠመ እያወጣ ካርዶችን የሚጫወትበት ሁኔታ አለ። ብቻውን ስለሆነ ይሄ ለሙኸሰመ ለምን የሚዳርግም አይደለም። ይሄኛው ሐራም አይሆንም።
መርሐባ። ዘቢባ ዑመር ከወለጋ በ0983 መጨረሻው 08 ሙስሊም ወይም ካፊር መሆኑን የማላውቀው ሰው አሰላሙ አለይኩም ቢለኝ ምን ማድረግ አለብኝ ትላለች።
በተለምዶ በእኛ ሀገር ደረጃ አሰላሙ አለይኩም የሚለው ሙስሊም ነው የሚሆነው። ሌሎች ሀገሮች የተለየ ልምድ ሊኖር ይችላል። ክርስቲያኖቹ በሙስሊም ሀገር ላይ በመኖር ወይ ደግሞ አብዛኛው ሙስሊም የሆነበት ሀገር ላይ በመኖር አሰላሙ አለይኩም ማለት የለመዱ፣ አንዳንዴ ሙስሊም ትምህርት ቤቶች ውስጥ የሚማሩና ከዚያ ጋር ጀው environment ኡ ተጽዕኖ ያሳደረባቸው ክርስቲያኖች ሊኖሩ ይችላሉ። በእኛ ሀገር ደረጃ ግን ያ ነገር አልተለመደም። ካፊሮች አሰላሙ አለይኩም ሲሉ አልተለመደም እና ይሄ ቀጥታ ሙስሊም ነው በሚል ግምት እኛ አሰላሙ አለይኩም ላለን ወአለይኩም ሰላም ብለን መልስ መስጠት ተገቢ ነው። በተቃራኒው ያ ሰው ሙስሊም እንዳልሆነ ያወቅንበት ሁኔታ ካለ፣ ለምሳሌ ቅድም የጠቀስኩት አይነት ምሳሌ ስላጋጠመኝም ጭምር ነው።
አንድ አገር ላይ ሁሌ በመጡ ቁጥር አሰላሙ አለይኩም የሚሉን ሰዎች ነበሩና እኔ ሙስሊም ናቸው ብዬ ደምድሜ ነበርና መጨረሻ ላይ እነዚህ እኮ ክርስቲያኖች ናቸው ተብዬ ተነገረኝ እና ገርሞኝ ባለፉ ቁጥር አሰላሙ አለይኩም ይላሉ እና ምንድን ነው ስንል ጀው ያሉበት ያደጉበት ጀው ሙስሊም አካባቢ ስለሆነ የሚማሩት ሙስሊም ትምህርት ቤት ስለሆነ ያንን እንትን ተዋርሰውታል። ቀላል ነው እነሱ ጋር ሳህል ነው። አሰላሙ አለይኩም ማለት ሙስሊም መሆኑን ሲያዩ አሰላሙ አለይኩም እርስ በርሳቸው ላይ ይባባሉ ይችላሉ። እና እንዲህ አይነት ሁኔታዎች ሲመጡ አንተ ቢልኺያር ሙስሊም ሰው ሙከለፍ ሰው በጾታ የሚገጥምህ ሰው ሲሆን ዋጂብ ይሆናል መመለሱ። ከዚያ ውጪ ከሆነ ግን ካፊር አሰላሙ አለይኩም ቢልህ መመለሱ ዋጂብ አይሆንም። ስለዚህ ሙስሊም ነው ይሄ አካባቢ ወይ ደግሞ ሙስሊም ያልሆነ ሰው ይህን ነገር አያረገውም ተብሎ የሚታመንበት አካባቢ ላይ ስንሆን የሰውየው ማንነት ባናውቀው እንኳን አሰላሙ አለይኩም ሲለን ወአለይኩም ሰላም ማለቱ ከኛ ይጠበቃል።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0963 መጨረሻው 93 ስሜ መጠቀስ ያልፈለገች እህታችን ባለቤቴ ፊ ሰቢልላህ ወጥቷል እና 2 ዓመት ሆኖታል። የት እንዳለ አላውቅም፣ ምን ላድርግ ትላለች።
አጂብ። ከመጀመሪያ ፊ ሰቢልላህ ሲወጣ ያው ለኸይር ነገር ታስቦ ነው የሚወጣው። ነገር ግን ሲወጣ ለይሰ መዓ ተድይዕ ልዋጅብ፣ ዋጅብን አበላሽቶ አይደለም የሚወጣው። ነዓም ለኸይር ነገር መውጣቱ ተፈላጊ ነው። ሄደህ ሰዎችን ዳዕዋ ታደርግላቸዋለህ። ወደ ኢስላም የምትጠራቸው ሰዎች ይኖራሉ። ሙስሊሞች ሆነው ወደ መስጂድ የምትጠራቸው ሰዎች ይኖራሉ። ሶላት የተው እንዲሰግዱ፣ ሌላም ሌላም መልካም ስራዎችን ለመስራት ተፈሩግ ለማድረግ ልትወጣ ትችላለህ። ግን ዋጅብን የሆነን ነገር ትተህ አይደለም። ለምሳሌ ባለቤትህ ያላት ሐቅ አላት፣ ያንን አበላሽተህ አይደለም። ከፈ ቢልመርኢ ኢስመን አን ዩደይዐ መን የዑል የሚል ሐዲስ አለ። ያኒ ከፋ ቢልመርኢ ኢስመን ሲባል ለአንድ ሰው ከወንጀል ይሄ ብቻ ይበቃዋል። ሌላ እንኳን ወንጀል ባይኖርበት፣ ሌላ የከበዱ ወንጀሎች እንኳን ባይሰራ ይህም ብቻ መስራቱ ለጀሃነም ይበቃዋል፣ ወደዚያ ለመሄድ ይበቃዋል። ምን ማድረጉ? አን ዩደይዐ መን የቁት፣ በሌላ ሪዋያ አን ዩደይዐ መን የዑል፣ ዋጅብ ሆኖበት የሚያበላቸውን ሰዎች ባለቤቱን፣ ልጆቹን፣ የተቸገሩ እናትና አባቱን እነሱን ያንን ግዴታውን ሳይወጣ ቀርቶ እነሱን ችግር ላይ መጣሉ ምንም እንኳን አምስት አውቃት ሶላት እየጠበቀ የሚሰግድ ቢሆን፣ ምንም ሰዎችን ወደ መስጂድ የሚጠራ ዳዕዋ ላይ ጎበዝ ቢሆን፣ ሌሎች አዕማሎች ላይ ጎበዝ ቢሆን፣ ይሄኛው ነገር ከተበላሸበት ይሄ ብቻ ይበቃዋል ነው ያሉት። እና ዲን አልኢስላም ሚዛናዊ ነው። ስሜታችንን የምንከተልበት ዲን አይደለም። አንዳንዴ ከዒልም ማነስ የተነሳ ሰዎች እንዲህ አይነት ነገር ውስጥ ይገባሉ። እኔ ፊ ሰቢልላህ ወጣሁ ማለት በቃ ሌሎች ነገሮች እንዳሉ ከኔ ላይ ተነስተውልኛል ብለው የሚያስቡ አሉ። የሚያበላው አላህ ነው የሚልህም አለ። ምንም ጥርጥር የለም፣ የሚያበላው አላህ ነው። ጀነት የሚያስገባውም አላህ ነው። ሂዳያ የሚሰጠውም አላህ ነው። ሰዎችን የሚያቃናውም አላህ ነው። አይደለም? የህዲ መን የሻኡ ወዩድሉ መን የሻእ፣ አላህ ነው የሚያቃናው ብለህ እኮ እነሱ ሂዳያ የሚሰጣቸው አላህ አይደለም እንዴ? እኔ ቤት ቁጭ ማለት አለብኝ አላልክም። እነሱ የሚያስተካክላቸው አላህ ነው። ስለዚህ እኔ ምን አስኬደኝ ብለህ አልተቀመጥክም። የእነሱን አስባብ ልታደርስ ሄደሃል። በዳዕዋ በኩል ያለውን እኔ ዳዕዋ ላድርግላቸው፣ አዎ አላህ ነው ሂዳያ የሚሰጠው። ወሀከዛ በቤትህ ጉዳይም ግዴታ በሆነብህ ነፈቃ ጉዳይ ላይ ያንን ካንተ መወጣት ይጠበቅብሃል። ካንተ መሰራት ያለበት ነገር አለ። አስባቡን ታደርሳለህ። ያን ካስተካከልክ በኋላ ከዚያ በኋላ ፊ ሰቢልላህ ትወጣለህ። እና አሁን እህታችን እንግዲህ 2 ዓመት ሆኖታል ነው እያለችን ያለችው። እኔ በተለምዶ በማውቀው እንግዲህ 2 ዓመት ኹሩጅ ፊ ሰቢልላህ ሀገራችን ላይ አልተለመደም ሀገራችን ላይ። ላአድሪ እንግዲህ ኸበሩንም አልሰማም ብላለች። ነገሩን ማጣራት ይሻላታል እንዴት እንደሆነ አሕዋሉ። ረጅም ጊዜ የሚወጣው 4 ወር ይወጣል። አንዳንድ ጊዜ በጣም ጥቂት ሰዎች የዓመት ተብሎ ይወጣሉ። ይህም ቤተሰብ ያውቃል። ቤተሰባቸው ቀለብ ያስቀምጠው መሆንም ስላለበት አንዳንድ የምርቃና ስራ አይሆንም። ውጣ ውጣ ይሉታል። ቆይ ትንሽ ልከስብና ለባለቤቴ እንደዚህ ነፈቃ ላስቀምጥ፣ እባክህ አላህ ነው የሚያበላው። አዎ አላህ ነው የሚያበላው፣ ግን እኔ ላይ የተቀመጠብኝ ዋጅብ አለ። ጀነት የሚያስገባው ስራ አይደለም አላህ ነው። እዛ ያሉትን ሰዎች የሚያቃናውም አላህ ነው። ሁሉ የኛ ስራ ሁሉ የሰበብ ስራ ነው። ስለዚህ አንደኛውን ሰበብ ይዛለሁ ሌላኛውን ሰበብ አልይዝም ለምን ትላለህ? ሁለቱም ላይ ሰበብ ይያዝ። በዚህ በኩል ተወጥተህ ሐቅህን ማድረግ ያለብህን አድርገህ እንዳትጠየቅ። የታሕተ ዚመቲከ በአንተ ዚማ ስር ነች ያለችው እህታችን። 2 ዓመት ሆኖታል ስትል ይሄ ሐቂቀተን እንደ ጀማዓ ራሱ ሊታሰብበት የሚገባ ነው። ይሄ ነገር እንዴት ነው 2 ዓመት ሲወጣ هل يوجد من قال له ماذا تركت لأهلك ያለው አለ ወይ? ወይስ በቃ ዝም ብሎ መውጣት ብቻ ነው የታየው? ዝም ብሎ መውጣት ነው። ምን ላድርግ ብላለች። በእኛ በኩል ምን መክራት ምክር اصبري፣ ያው أفضل የሆነውን ለእሷ የተሻለላትን ሰብር አድርጊ፣ በምትችይው አቅም ነፈቃሽን የምታሟኝበትን መንገድ ፈላልጊ إلى أن يرده الله تعالى هذا خير لك፣ ለአንቺ የተሻለው ኸይር ይሄ ነው። وإلا አንድ ባል ዝም ብሎ ሚስቱን ጥሎ ከሄደ ነፈቃ ሳያስቀምጥ ምን ሳያደርግ ቃዲ ዘንድ ሄዳ ትናገራለች። ይህ ባሌ ነፈቃ አልሰጠኝ ዝም ብሎ ሄዷል። ያኒ ስለዚህ ምን ላድርግ ብላ በቃዲ በኩል ችግሯን ማስፈታት ትችላለች። ቃዲ የሚያደርገውን ያደርጋል። إما يقترض عليه ወይም በሱ ስም ብድር ሊወስድ ይችላል። ቃዲው ካላቸው ሰዎች ወስዶ ይሰጣታል። ነፈቃዋን እንድትችል ወጪዋን እንድትሸፍን ያደርጋል። ከዚያ በኋላ እሱ በመጣበት ሰዓት ሲመጣ እንዲከፍል ያደርገዋል። አለዚያ ደግሞ እሷ ኺያር አላት። በዚህ መልኩ እኔ አልኖርም፣ እኔ ነፈቃ ሳይሰጠኝ እኔ መኖር አልችልም ካለች ቃዲው ዘንድ ወደ ፈስኽ የሚባለው አካሄድ ሊኬድ ይችላል። ስለዚህ ይሄ ነገሮችን እኛ ምንድን ነው ስሙ የቆጡን አውርድ ብላ የብብቷን ጣለች እንዳይሆን እዛ ሌላ ኸይር ስንፈልግ እዚህ ጋር ያለው ደግሞ ኸይር ሌላ ህይወት እንዳይበላሽ ጥንቃቄ እያደረግን ሁለቱንም ሚዛናዊ አድርገን መሄድ እንችላለን ነው። አንዳንድ ሰዎች እንዲህ ነገር ሲወራ ተወኩል የለውም ሊሉ ይችላሉ። الأخذ بالأسباب لا ينافي التوكل። ከነቢዩ ዓለይሂ ሰላቱ ወሰላም በላይ ሙተወኪል አለ? የለም። እሳቸው ናቸው أفضل المتوكلين سيد المتوكلين ናቸው እሳቸው። لكن أليس كان يتخذ أسبابا? بلى ሰበብ ይይዙ ነበር። አዎ። أليس النبي عليه الصلاة والسلام اقترض طعاما لأهله ورهن درعه የጦር ልብሳቸውን ዲራዓቸውን የብረት ልብስ ይባላል እሱን አስይዘው ለቤተሰቦቻቸው እህል አልገዙም ወይ? ሰበብ ለማድረስ አይደል? አላህ ነው የሚያበላቸው ብሎ አልተዋቸውም። አሁን አላህ ነው የሚያበላቸው፣ እሳቸው ደግሞ አስባቡን ተከተሉ። ስለዚህ እኛም ልክ እንደዛው ከእሳቸው በላይ ተወኩል የለንም እና አስባብን መያዝ ከተወኩል ጋር ሙናፊ አይደለም። ለይሰ ሙተናፊያን ለይሰ ሙተናፊየይኒ ሁለቶቹ የሚጋጩና አንዱ ሌላኛው የሚገፋው ነገር አይደለምና ወንድሞቻችን እንዲህ አይነት ነገር ሲያደርጉ ነሲሐችን አስባቡን ያሟሉ፣ የሚፈለግባቸውን ያደርጉ። አለዚያ በዚህ በኩል የሚጎዳ ሰው አለ። በዚህ በኩል ምንጎዳው ሚስታችንን ምንጎዳት በእኛ ምክንያት ዋጅብ የሆነ ነፈቃ ትተን ልጆቻችንን ብንጎዳ ቅድም የጠቀስነው ሐዲስ አለ። كفى بالمرء إثما أن يضيع من يعول። ይሄ ብቻ እዚያ ጋር የምንሰራው ኸይር ስራ ይሄኛውን አይተካውም ለማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ሀዋ ሙሐመድ ከጎንደር በ0942 መጨረሻ 51 ባንክ ቤት መስራት እንዴት ይታያል ትላለች።
ይህ ከዚህ በፊትም የተነሳ ጥያቄ ነው። የባንክ ቤት ስራ ስለ ባንክ ብቻ ሳይሆን በአጠቃላይ በሸሪዓው የሚከለክል አይነት ስራ፣ ሸሪዓው የሚከለክለው አይነት ስራ እዚህ ውስጥ መግባት ክልክል ነው ነው የምንለው። ለምሳሌ የባንክ ቤት የሚሰራ ሰው ምንድን ነው የሚሰራው ብለን እናስብ። አሁን ሪባው ላይ ራሱ ላይ ቀጥታ ተካፋይ ከሆነ፣ የሪባውን ስራ የሚሰራ ከሆነ፣ በወለድ ማበደርና መበደር ላይ ገንዘብ ሲቀበል በወለድ ሲከፍል በወለድ ከሆነ ረሱል ዓለይሂ ሰላቱ ወሰላም የተናገሩት አራት ሰዎች ውስጥ ይገባል። ለዓነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደይሂ። የአላህ መልእክተኛ ሪባን የሚበላውን ሰው ረግመውታል። የሚያበላውን ሰው ሙኪል ሰጪውን ረግመዋል። ወካቲበሁ ጸሐፊውን፣ ይህን ውል የሚያፈራርመው ጸሐፊውን ረግመውታል። የሐራም ተባባሪ ነውና። ወሻሂደይሂ እኛ ምስክር እንሆንላችኋለን ተዋዋሉ ያሉ ሰዎች መስካሪዎቹም እዚህ ውስጥ ይገባሉ። ስለዚህ ባንክ ቤት ይሰራል የሚባለው ሰው ከነዚህ ስራዎች አንዱን ሊሰራ ከሆነ ሊያበድር፣ ሊበደር፣ ጸሐፊ ሊሆን፣ ምስክር ሊሆን የሚገባ ከሆነ ይሄው ነብዩ የረገሙት ስራ ውስጥ ገብቷል ነው። ስለዚህ በዚህ መልኩ ነው መታሰብ ያለበት። አይ እንዲህ አይነት ስራ ላይ አይሰራም፣ የእሱ ስራ ሌላ ስራ ነው ከተባለ ባንኩ ራሱ እንዲህ አይነት የወለድ ወይም ደግሞ የሪባ ባንክ አይደለም፣ ሌላ የተፈቀዱ ሙባህ የሆኑ ሙዓመላዎችን የሚሰራ ባንክ ነው ይባል ከሆነ እውነት ያ ነገር ካለ ሐራም ነው አይባልም። ስሙ ባንክ ስለሆነ ብቻ ሳይሆን ለዚያ ነው ውስጥ የሚሰራው ስራ ምንድን ነው የሚለውን አይተን ሸሪዓው የፈቀደውና የከለከለው ተብሎ ይለያል።
መርሐባ። የተከበራችሁና የተወዳጅ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ መሰናዷችንን ወይም ፕሮግራማችንን ነው። እስኪ ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችን ቆዩ። አሁንም ተመልሰን ተገናኝተናል። ተመልካቾቻችን የምትከታተሉት ጠይቁ የተሰኘው መሰናዷችንን ነው። አሁንም ተከታተሉን ኢንሻአላህ። የቀሩ ጥያቄዎች አሉ፣ አብረን እንከታተል። ዶክተር፣ ተከታዩ ጥያቄ አሚና መለስ ትባላለች። በ0921 መጨረሻው 86 ሸሪዓ ፍርድ ቤት አልገኝም ካለ አንድ ሰው እንዴት ነው የሚታየው?
ምክንያቱ ምንድን ነው? ማለት ሸሪዓ ፍርድ ቤት እንዲገኝ የተፈለገበት ምክንያት ምንድን ነው የሚለው ነገር ይታያል። ያኒ ግድ መገኘት ያለበት ጉዳይ ኖሮ፣ በሸሪዓ መዳኘት ያለበት ጉዳይ ኖሮ፣ ቀድያ የሚባል ነገር አለ። ከመሰረቱ ሸሪዓ ፍርድ ቤት ማያስኬድ ነገር አለ፣ የሚያስኬድ ነገር አለ። የሚያስኬድ ነገር ተገኝቶ ወይም ደግሞ ግዴታ ሆኖበት እኔ አልሄድም ካለ፣ ያው በሸሪዓ መዳኘትን ካልፈለገ በሌላ መዳኘት ነው የሚፈልገው ማለት ነው። ወይም ደግሞ يريد أن يبقى ظالما ወይም በዳይ ሆኖ ኃጢአተኛ ሆኖ መቀጠል ይፈልጋል ማለት ነው። አለዚያ ሸሪዓዊ ብይን የሚያገኝበት ቦታ፣ ሸሪዓዊ መልስ የሚያገኝበት ቦታ አልሄድም የሚለው ምን አመጣው? ያኒ ሙምኪን ጥያቄውን የተሟላ ለማድረግ እንደ ጠያቂያችን እሳቤ ብለን እንውሰደውና አይ እኔ ሸሪዓ ፍርድ ቤት አልፈልግም፣ መደበኛ ፍርድ ቤት ነው የምፈልገው የሚል ከትዳር ጋር የሚያያዝ፣ ከፍቺ ጋር፣ ከውርስ ጋር የሚያያዝ ወይም ደግሞ ነፈቃ መስጠት ያለበት ነገር ጋር ባልና ሚስት መሰለን ከተለያዩ ከዛ በኋላ ተከትለው የሚመጡ ሙተረቲብ የሆኑ ጉዳዮችን ሲለያዩ ገንዘብ መካፈል ምናምን የሚሉትን አይነት ነገሮች ለመግባት እኔ ሸሪዓ ፍርድ ቤት ከሄድኩኝ ይህን ነገር አይሰጡኝም፣ ስለዚህ የሚሄደው መደበኛ ፍርድ ቤት ነው በሚል ከሆነ ሸሪዓውን ትቶ ወደ እንዲህ አይነት ቦታ የሚሄድ ሰው በኢስላም ወንጀለኛ ይሆናል። አላሁ ስብሓነሁ ወተዓላ ከህጎች ሁሉ የበላይ ያደረገው ህግ ዲን አልኢስላም ላይ ያለው ህግ ነው። ይሄ እያንዳንዱ ሙስሊም ማወቅ አለበት። እያንዳንዱ ሙስሊም ማወቅ አለበት። ከህጎች ሁሉ በላይ የሆነው ህግ አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ነው እና ይህንን ህግ አልፈልግም ያለ ሰው በንቀት መልክ ከሆነ ወልዒያዙ ቢላህ ይህ ሰውዬ እስላሙ ላይ ራሱ አደጋ ይጥልበታል። አይ እኔ ያው የዱንያ ጥቅም እንዲያልፈኝ ስለማልፈልግ ብሎ ሊሆን ይችላል፣ ወይም ብላ ሊሆን ይችላል። ከዚህ በፊት እንደሚነሱት እንደነበሩ ጥያቄዎች ለምሳሌ ባልና ሚስት ሲፋቱ ከትዳር ጊዜ ጀምሮ ከተጋቡ ጀምሮ እስኪለያዩ ድረስ ያፈሩትን ንብረት በጋራ መካፈል አለባቸው ብሎ አዲስ ሰው ሰራሹ ሰው ያስቀመጠው ህገ መንግስት ይህንን ይላል። ፍርድ ቤቶች ይህን የሚሰማው ውርስ ላይ ወንድና ሴት እኩል እኩል እንዲካፈሉ ብሎ ይደነግጋል። ያችን ጥቅም ፍለጋ ወደዚያ መሄዱ ወንጀል ይሆናል። ሚን አልከባኢር ከከባኢር ከትልልቅ ወንጀሎች ውስጥ አንዱ ይሆናል ማለት ነው። እና ጥያቄው ትንሽ ቆረጥ ያለ ጥያቄ ስለሆነ ነው ይሄን ሁላ ነገር ያልነው። መጀመሪያ ፍርድ ቤት ሸሪዓ ፍርድ ቤት የሚያስኬድ ጉዳይ አለ ወይ? هل هناك قضية ያኔ የተከሰተ ነገር አለ፣ ክስ አለ። አንዱ ሌላኛውን ከሶታል። አንዱ ሌላኛው ላይ የሚፈልገው ነገር አለ። አንዱ ከሌላኛው የሚፈልገው ሐቅ አለው። አዎ ከተባለ ምንም ጥርጥር የለም። ይሄ ነገር እንዲፈታ የሚፈልጉት ዲኑ በሚያዘው ነው ወይስ ዲኑ ከሚያዘው ውጪ በሆነ መልኩ ነው? አይ እኔ ዲኑ በሚያዘው አልፈልግም ካለም ዞሮ ወንጀል ላይ ወደቀ። ግድ የለም እኛ ነተሷላህ ከሆነ ከሸሪዓ አልወጣም፣ ሱልሕ እናደርጋለን፣ እንስማማለን። ያኔ አርዳ ወየርዳ በሚል እሳቤ ከተካሄደ ምንም ችግር የለው፣ በስምምነት ሸሪዓውን ሳይጥሱ። ከዚያ ውጭ የሆነው ግን እኔ ህጉን አልፈልገውም፣ የእስላምን ህግ ሌላውን ህግ ነው መርጠው፣ ፍርድ ቤት ሄጄ ዱንያ እንዳያመልጠኝ በሱም እንዲፈረድልኝ ነው የምፈልገው ካለች ወይም ካለ ይህ ሰው ወንጀለኛ ይሆናል፣ ሐራም ላይ ይወድቃል ማለት ነው።
ወደ ተከታዩ ጥያቄ ስናልፍ ሙሐመድ አወል ከደሴ 0919 መጨረሻው 96 ባለቤቴን ውጭልኝ ሂጅልኝ አልኳት፣ ይሄ ነገር ፍቺ ይሆናል ወይ?
ይህንን እንግዲህ ጠያቂያችን ነው የሚያውቀው ወይም የጠያቂያችን ሙራድ በተናገረበት ሰዓት ያሰበው ነገር ነው የሚወስነው። ጠላቅ የሚባለው ነገር ፍቺ ሁለት አይነት ቃላቶች አሉት። አንደኛው ሰሪሕ የሆነ ቃል ነው። ወደ አምስት ቃል አስቀምጠውለታል ፉቃሃዎቹ። ወደ አማርኛም ሲተረጎም ግልጽ የሆኑ የፍቺ ቃላት የሚባሉ አሉ። እነሱን ከተጠቀመ አንድ ሰው ፍቺው ተከስቷል። ቀልዴን ነው፣ እያሾፍኩ ነው፣ የምሬን አይደለም ይለው አይጠቅምም። ከዚያ ውጪ ሁለተኛው ደግሞ ኪናያ የሚባል አለ። በአሽሙር እንደሚባለው ያኔ ሌላ ቃል ተጠቅሞ ግን መልእክቱን አስተላልፏል የሚፈልገውን። አሽሙር የሚባለው ቀጥታ የፍቺ ቃል አይደለም፣ ነገር ግን እሱ በውስጡ ፍቺውን አስቦበት ሊሆን ይችላል። እዚህ ጋር ስንመጣ ንያ ሸርጥ ይሆናል። ለምንድነው ቃሉ ሰሪሕ አይደለም፣ ግልጽ የሆነ የጠላቅ የፍቺ ቃል አይደለምና። ንያው ፍቺን ከሆነ ሂጂልኝ ውጭልኝ ሲላት ፈትቼሻለሁ ማለት ነይቶበት ከሆነ ትፈታለች። ስለዚህ የጠያቂያችን ሙራድ ነው የሚወስነው ያለው ይሄ ነው። አይ እሱ ይሄን ነገር አልፈለገበትም፣ ጠያቂያችን ኧረ እኔ በቃ ከፊቴ ዞር በይልኝ፣ እኔ አሁን ማየት አልፈልግም አንቺን ማለት ፈልጌ ነው፣ ወይ ከቤት እንድትወጣ ብቻ ማድረግ ፈልጌ ነው የመሳሰለው እንዲህ አይነት ፍላጎቶች ካሉት ፍቺውን ጠላቁን አልፈለገውምና አትፈታም። ሂጂልኝ ውጭልኝ የሚለው ቃል ፍቺ ሊሆን አይችልም። ምን ከሆነ ነው ያንን ካልነየተ ራስን ማታለል አይቻልም። መፍታትን በሶስት መፍታትን ፈልጎ ሲያበቃ መልሶ አይ እኔ እኮ የፈለኩት እኮ በቃ ከፊቴ ዞር በይ ነው ወይ ቤተሰቦች ጋር ቆይ ነው የመሳሰለውን የፈለኩት ቢል የውስጡን የሚያውቅ ጌታ አለ፣ አላሁ ተዓላ ያውቅበታልና ራስን ማታለል እንዳይኖር መጠንቀቅ ውድ ነው። አለዚያ በጥቅል ግን ሂጂልኝ የሚለውን ቃል ልክ ሲናገር መፍታትን ፈልጎበት ፈትቼሻለሁ ማለትን አስቡበት፣ ካልሆነ አትፈታም።
ዘይነብ ለጋስ ያለ ወልይ ኒካህ ከወንድ ወገን የሆነ ወልይ ሆኖ ኒካህ ማሰር ይቻላል ወይ?
ከወንድ ወገን ወልይ የሚሆነው አያስፈልገውም። ወንዱ ራሱ ወንድ ሊያገባ ሲል ወልይ አያስፈልገውም። የእሷ በኩል እሷን የመዳር ስልጣን ያለው ሰው መኖር አለበት። እሷን የመዳር ስልጣን ያለው ሰው ደግሞ የምታገባው ሰውዬ በኩል የመጣ ሰው አይደለም። ይና በእሷ በኩል የራሷ አባቷ፣ አባት ከሌለ አያት፣ አያት ከሌለ ወንድም፣ ወንድም ከሌለ አጎት፣ አጎት ከሌለ አጎት ልጅ እንዲህ እያለ ይላል። እነዚህ ናቸው በቅደም ተከተል የመዳር ስልጣን ያላቸው እንጂ የሆነ ከባል ተብዬው ጋር አብሮ የመጣውን ሰው በቃ አንተ ዳራት ተብሎ እሺ ድሬያታለሁ የሚልበት ሁኔታ የለም። ኢላ ወልይ በማይኖርበት ሰዓት ለዓለሃ አስለመት ባዕደ ኩፍር፣ ቤተሰቦቿ ካፊሮች ሆነው እሷ ሰልማ ሊሆን ይችላል። አባቷ ቢታይ ክርስቲያን ሊሆን ይችላል። እናትየው ብትታይ እንደዛው፣ ማለት አያትየው ቢታይ እንደዛው፣ ወንድም፣ አጎት፣ እነዚህ ሁሉ ቢታዩ እንደዚያው ናቸው። እነዚህ የመዳር ስልጣን የላቸው። የመዳር ስልጣን ለእነዚህ ሰዎች አልተሰጠምና ምን ይደረግ ሲባል ሐኪም ወይም ቃዲ ዘንድ ትሄዳለች። ወልይ የሌላቸው ሰዎች ወልይ ሆነው ይድራታል እሱ። አይ ያ ነገር አስቸጋሪ የሚሆንበት ሁኔታ አለ፣ አካባቢያችን ላይ ቃዲ የለም ከተባለ ከማንም ጋር ይምጣ፣ ከባልየው ጋር አብሮ የመጣ ሰው ይሁን ሌላ ሰው ይሁን፣ ሲቃ ከሆነ አድል ከሆነ የመዳር ኃላፊነት ወስዶ የመፈጸም ብቃቱ ካለው፣ ዒልሙ ኖሮት ብቃቱ ካለው ይህንን ሰው ተሕኪም ማድረግ ይቻላል። ተሕኪም ማለት ይህንን ሰው ራሱን እንደ ቃዲ አድርጎ መሾም ማለት ነው። በቃ አንተ በእኛ የትዳር ጉዳይ ላይ አንተን ሹመንሃል እንደማለት ነው። እሱ ሊድራት ይችላል። ተሕኪም የሚባለው ሐከምናከ ፊ ዚዋጂና ይሉታል። በኒካሓችን ጉዳይ አንተን እንደ ሐኪም ወይም እንደ ቃዲ አድርገን መርጠንሃል ይሉታል። ኃላፊነትን ሰጥተንሃል ይሉታል። ያንን ተቀብሎ ዘወጅቱከ ሙሐኪመቲ ፉላና ይላል። እከሌትን እኔን እንደ ሐኪም የመረጠችኝን ሴትን ድሬልሃለሁ ብሎ ለወንዱ ይለዋል። ወንዱ ደግሞ ቀቢልቱ ዚዋጀሃ ይላል። በዚህ መልኩ ነው ተሕኪም ጋር ሲኬድ የትኛው ወገን ነው ተብሎ አይታይም። በእሷ በኩል የመጣ ነው ወይስ ደግሞ እሱን አጅቦ የመጣ ነው፣ ብቻ ምንም ችግር የለውም እዚህ ጋር ሲደረስ። ከዚያ በፊት ግን ወልይ እያላት ከዚህኛው ሰውዬ ጋር አብሮ የመጣውን ሰውዬ ወልይ ይሆንልኝ ማለት አይቻልም።
መርሐባ። ቀጣዩ ጥያቄ በቱል ከነቀምት ነው። እኔ ጋር እቃ አስቀምጦ ሳይመለስ ቀረ። ለማን ልስጠው ባስጠይቅም ላገኘው አልቻልኩም ትላለች።
እቃ ያስቀመጠ ሰው እኛ ጋር የግድ መጠበቅ አለብን። የፈለገው ጊዜ ይሁን ተስፋ እስከሚቆረጥ ድረስ አመታት፣ 10 ዓመት ሊሆን ይችላል። እኛ ጋር ያስቀመጠውን አማና ጠብቀን እናስቀምጥለታለን። በመጣበት ጊዜ ይምጣ እንሰጠዋለን። ድንገት ያው ሰው ልጅ ብዙ ነገር ያጋጥመዋል። ለአንድ ጉዳይ ወጥቶ አንድ ቀን ቆይቼ እመጣለሁ ባለበት ሄዶ ሳይመለስ ረጅም ጊዜ ሊቆይ ይችላል። የራሱ ሌላ መሽሩዕ ውስጥ ሊገባ ይችላል። እና ይህ በህይወታችን የሚያጋጥመን ነገር ነው። ትንሽ ነገር ነው ብለን ወይም ትንሽ ጉዳይ ነው ብለን አነስ ያለ ጊዜ የሰጠነው ነገር ከዚያ በላይ ጊዜ ወስዶብን እንደገና ሌላ መሽሩዕ ውስጥ ገብተን አንዱ ሌላኛውን ሌላኛውን እያስከተለ ልንቆይ እንችላለን። ይህም ሰው አማናውን ያስቀመጠው ሰው የሆነ ነገር ገጥሞት ሊሆን ይችላል ተብሎ ስለሚጠበቅ እንጠብቀዋለን። እኛም ገንዘቡን ባለበት መልኩ ሲመጣ አማናችንን እንወጣለን እንጂ በቃ አንድ አመት ጠበቅኩት ኸላስ ምን ቢኖር ነው አንድ አመት አይመጣም ስለዚህ ብለው የሚወስዱ ሁላ አሉ። ይሄ ተገቢ አይደለም። ይሄ እንዲህ አይነቱ ክልክል ነው። ተስፋ እስከሚቆረጥ ድረስ ሞቷል የሚል ኸበር ብንሰማ ወራሾቹን ፈልገን ለወራሾቹ እንሰጠዋለን። ሞተ እንደ እሰይ በቃ ብሎ መብላት አይቻልም። ያ ኢነማ ወራሽ ካለ ለወራሽ እናስተላልፋለን። በዚህ መልኩ ነው የምናደርገው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ከአዲስ አበባ ነው። ያለ ኒካህ የተወለደ ልጅ ከወለደው ሰው ጋር ወይም አባት የሚባል ከሆነ ማለት ነው፣ ከወለደው ሰው ጋር በምን አይነት መልኩ ነው ሙዓመላ ማድረግ የሚችለው?
አኪድ አባቱ አይደለም፣ ያለ ኒካህ ነውና በሙዓመላ ደረጃ የአባት ሙዓመላ አያደርገውም። የአባት ሙዓመላ አያደርገውም። የአባት ሙዓመላ ካላደረገው ሴት ከሆነች መንካቱ ምኑ ምኑም አብሮ ተከትሎ ይገባል ማለት ነው። እንደ አባት አድርጋ አታየውም። ናም ከሱ ውሃ ተፈጥራለች ወይም ከሱ ውሃ ተፈጥሯል። ማንኛውንም ሰው በሚያይበት መልኩ ሊያዩ ይችላል። ይህ ሰው ሙስሊም ሆኖ ከተገኘ አንድ ሙስሊም ሰው ተውበት አድርጎ ከወንጀሉ ተጸጽቶ ተመልሶ ሊሆን ይችላል። አበቃ። በዚያ መልኩ ነው እንጂ የምናየው መካከላችን ላይ ዝምድና እንዳለ እኛ የእሱ ማለት ይሄ ሰው የእሱ ልጅ ነኝ ብሎ ወስዶ የአባት ሐቅ ምናምን የሚባል ነገር የለም። ለምን የአባትነት የሚባለው ስያሜ ራሱ የለምና፣ ከዚህ በፊትም ተጠይቋል። የአባትነት ስያሜ ራሱ የለውምና ከሱ ውሃ ተፈጠረ ነው የሚባለው። ስለዚህ የአባት ነሰብ እንዳላቸው አይነት ሙዓመላ አያደርገውም። በተለይ በተለይ ሴት ሲመጣ ይሄ ነገር ምሳሌው ግልጽ ይሆናል። ለምሳሌ አባቴ ነው ብላ አትነካውም፣ አትስመውም፣ አትጨብጠውም። ምንም እንኳን አንዳንድ መዝሀቦች ከዚህ የተለየ ሑክም ቢኖርም በዚህ ጉዳይ የአባትነት ነሰብ አይረጋገጥም ብለዋል። ነገር ግን ከሱ ውሃ ከተፈጠረች ሌላ ኻስ የሆነ ሑክም ያስቀምጡ፣ ብዙዎቹ ግን ከዚህ የራቀ ሑክምን ያስቀመጡት። ሐነፊያ ዘንድ ትንሽ ለየት ያለ ሑክም አለ ይህን አስመልክቶ። ሐታ ሐነፊዮች ግን ነሰብ አለው ግን አይሉ። ይሄ ልጅ የዚህ ሰው ልጅ ተብሎ ይጠራል ግን አይሉ። ወይም ይቺ ልጅ የዚህ ሰውዬ ልጅ ነች ተብሎ ኢነማ ከሱ ጋር አለ ተእቢድ መጋባት ሐራም መሆን የመሳሰሉ ነገሮችን የሚያነሱበት ሁኔታ አለ። ከዚያ ውጪ አባቴ ነውና ሐቁላ ክብር እንዲህ ልበል እንዲህ ላድርግለት የሚባል የለም፣ ነሰብ አልተረጋገጠምና።
ቀጣዩ ጥያቄ ሰላም አለይኩም ወረሕመቱላሂ ወበረካቱ። ስሜ ቆየልኝ ያለች ደዋይ ናት። 7 ወር እርጉዝ ነኝ። አንድ ልጅ አለን። ባለቤቴ አይሰግድም፣ አይጾምም፣ ይባስ ብሎም ኸምር ይጠጣል። በየጊዜው በጣም ይረብሸኛል። ከኔም አልፎ ቤተሰብ፣ ጎረቤት ይረብሻል። ቢመክሩትም አይሰማም። 2 ቀን አድሮ ሲመጣ ዝም አልኩኝ። በማግስቱ ኸምር ጠጥቶ በተኛንበት ክብሬን የሚነካ ከባድ ስድቦችን ከነ ልጄ መሳደብ ጀመረ። ሊማታም ፈለገ። ጎረቤት አልነበረም። ፖሊስ ጠርቼ ባካቸው አልኩኝ። አልመቱትም። ተቆጥተውት ሄዱ። በዛ ሌሊት ወጥቶ ሄዶ ቀረ። አልመለስም አለ። ስራ የለኝም። መለያየቱ ነው የሚሻለው ወይስ ምንድን ነው? ዱዓ ቢያደርጉልኝ በዚህ አጋጣሚ ትላለች።
አላህ እንግዲህ ሱብሓነላህ በየቤቱ ቤቱ የያዘውን ጉዳጉድ ነው የምናየው። እንግዲህ ሱብሓነላህ አላህ ያስተካክለው መስመር የሳተውን ሁላ። እንግዲህ ሙስሊም እስልምና ውስጥም ኖሮ አሁንም በእንዲህ አይነት መጥፎ በሽታ የኸምር በሽታ የተጠቃ ሰው አሁንም አለ። ኸምር ራእሱ ኩሊ ኸጢአ ይባላል።
ለምንድን ነው ሲባል ኸምር ሲጠጣ ሰው ዚናን ይደፈራል። ኸምር የጠጣ ሰው ሰው መግደል ይደፍራል፣ ሰው መደብደብን ይደፍራል። ሌላም ሌላም እንደዚህ ትልልቅ ሐራሞችን ትልልቅ ወንጀሎችን ለመዳፈር በር ይከፍትለታል ኸምሩ። እና እጅግ አስከፊ መጥፎ በሽታ፣ ሱብሓነላህ፣ መጥፎ በሽታ ነው። አላህ በዚህ የተጠቃውን ዓፊያ አላህ ያድርገው፣ ይመልሰው፣ ከበሽታው አላህ ይፈውሰው። አሁን በጉዳዩን አስመልክቶ እህታችን ምን ማድረግ አለብኝ የሚል ነገር ነው። ዱዓ እንፈልጋለች።
በዛም ሄዶ ቀርቷል እሱ።
አዎ ሄዶም ቀርቷል። ምንድነው ከኔ የሚጠበቀው ጭምር ነው። በእሷ በኩል ቅድም አንድ የተነሳ ጥያቄ ነበረ። አንድ ባል ለባለቤቱ ነፈቃን አይሰጥም፣ ጥሏት እልም ብሎ ሄደ፣ አልመለስም ብሎ ሄደ። ሸሪዓ ዝም ብላ የማቀቀች ትኑር ብሎ አላስገደዳትም። በቃ ባል ሚስት ነሽና ኸላስ ለምን ሄዶ 10 ዓመት አይቀመጥም? አንቺ ቁጭ ብለሽ ተሰቃይ አትባልም። ሰው ነሽ፣ ትበላለች፣ ትጠጣለች፣ የራሷን ህይወት መምራት ትፈልጋለች። ስለዚህ ቅድም በጠቀስነው ጥያቄ መሰረት እሷም ለቃዲ ጉዳዩን ትናገርና ነገሮች መረጋገጥ ስለሚጠበቅባቸው ነው። አሁንም ማሕከመ ሸርዕያ አሉ፣ አላህን የሚፈሩ ቃዲዎች አሁንም አሉ። ሁሉም አንድ አይነት ባይሆኑ قاض في الجنة وقاضيان في النار የተባለው ሁለቶቹ ከሶስት ቃዲ ሁለቱ የእሳት ናቸው የሚል ነው እንግዲህ ነብዩ የተናገሩት ዓለይሂ ሰላቱ ወሰላም። እና ቀዳእ ላይ ከባድ አደጋ ስላለና ግን ዞሮ ዞሮ አሁንም አሉ አላህ የሚፈሩ ቃዲዎች ይኖራሉ። ከእሷ የሚጠበቀው እነሱ ዘንድ ሄዳ لترفع الأمر إليهم ወደ እነሱ ነገሩን ታድረስ። ከዚያ ከነሱ የሚመጣውን መልስ ትጠብቅ። ያው ከነሱ የሚመጣውን መልስ ለመንገር ያክል ሸርዓን እስከፈረዱ ድረስ እውነት ይህ ባል ሄዶ መጥፋቱ መምጣት እንደማይፈልግ ከተረጋገጠ ይህንን ሰው ለማግኘት ባለበት በአድሬሱ እነሱ ቀዳእ ክልል ውስጥ ከሆነ ይልኩለታል። እንዲህ አይነት ሪሳላ ተጽፎለት እንድትመጣ ይባላል፣ እንዲገኝ ይደረጋል። ከተገኘ በኋላ ይህቺ ሚስት ነች፣ ነፈቃዋ ዋጅብ አለብህ፣ ግዴታ አለብህ፣ መኖሪያዋ፣ ገንዘቧ ማለት መብያ መጠጫዋ፣ የልጅህም አለብህ። አሁን በሚስትነት ብቻ መጀመሪያ እንመልከትና ትሰጣለህ አትሰጥም? ትዳርህን ትፈልገዋለህ፣ ነፈቃ ያለብህን ዋጅብ ትወጣለህ። አይ አልፈልግም የሚል ከሆነ يأمره بأن يطلق መስጠት አይፈልግም። እሷን እያሰቃየ መኖር ሸርዓ ስላልፈቀደለት ፍታት ተብሎ ይገደዳል። እምቢ ሊል ይችላል። ያኔ ቃዲው ፍቺው እንዲከናወን ያደርጋል፣ ወይም ፈስኽ እንዲደረግ ኒካሑ እንዲፈርስ ይደረጋል። በፍቺ መልክ ባይሆንም ይሄ ነው። ሌላ አማራጭ አይ ቃዲ አካባቢያችን ላይ እንደዚህ አይገኝም፣ ችግር ነው እንዲህ አይነት ሰው ለማግኘት የመሳሰለው ነገሮች አሉ። ፉቃሃዎች ብዙ አማራጮችን አስቀምጠዋል። ከአማራጮች መካከል አንዱ እንዲህ አይነት ነገር በማይገኝበት ጊዜ አንዱ አማራጭ ሁለት ምስክሮችን ታደርግና ከዛ በኋላ በራሴ ፈቃደኝነት ኒካሑን ፈስኽ አድርጌዋለሁ ትላለች። ፈሰኽቱ ለዓቅድ ትላለች። ዓቅዱን ኒካሕን እኔ አፍርሼዋለሁ ምስክር ሁኝ ትላለች። እና ከዚያ ዒዳዋን ጠብቃ ማግባት ትችላለች ኢላ አኺሪሂ ማለት ነው። እና መጀመሪያ ግን እህታችን ያጋጠማትን ነገር በትክክል ለእኛ እንደነገረችን በደንብ አድርጋ ቃዲ ዘንድ ቀርባ ትናገር፣ በእርሱም በዛ በኩል ትስማ። ያው ትግበራ የሚባለው ነገር እኛ እዚህ ጋር መልስ እንሰጣለን እንጂ የሚያስተገብረው በሸሪዓ ደረጃ ቁዳቶች ናቸውና ወደ እነሱ መውሰዱ ተገቢ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለኝ። መስጂድ ላይ እቃ ጠፋኝ ብሎ መጠየቅ ክልክል ነው ሲባል ሰምቼ ነበረ። የወደቀ እቃ ወይም ብር የጠፋው ብሎ መጠየቅስ ይቻላል ወይስ ክልክል ነው?
የጠፋበት ሰው እቃ የጠፋበት ሰው እንዲህ ነገር ጠፍቶብኛል ብሎ መናገሩ ሐዲስ ላይ መጥቷል። እንዲያውም እዛ ውስጥ ገብቶ መስጂድ የተሰራው ለዚህ ጉዳይ አይደለምና ግመሌን ያየ ወይ ግመሌ ጠፍቶብኛል ቢል አይመልስልህ በሉት ነው የተባለ። አታግኛት። እና ለምንድን ነው ሲባል መስጂድ የተገነባው ለእንዲህ አይነቱ የስብሰባ አዳራሽ አይደለም፣ ወይ መርካቶ ገበያ አይደለም። ሁሉም የፈለገው የሚያወራበት የተገነባበት ክብር ቦታ ነው። በጣም ትልቅ ቦታ ነው። ዒባዳ ማድረጊያ፣ ሙናጃት የምታደርግበት፣ ልብህን ከዱንያ ውጭ ካለው ጭንቅ ቀጥተህ አራግፈህ መጥተህ ልብህን ንጹህ አድርገህ የምትቀመጥበት ቦታ ነው እና እንዲህ አይነቱን ተግባር አያስተናግድም። ግን የሆነ ሰው ዕቃ ጥሎ አግኝተን የጠፋበት ማለት እሳ የሚለው ዑለሞቹ የሚሉት አላ ባቢል መሳጅድ ነው የሚሉት፣ መስጂድ ውስጥ ሳይሆን ስለ ሉቀጣ ሲናገሩ መሬት ወድቆ የሚገኝ ገንዘብ ሲሉ አላ አብዋቢል መሳጅድ ላይ ሆኖ ይናገር፣ መስጂዱ ውስጥ ሳይሆን መስጂዱ በር ላይ ሆኖ፣ መስጂዱ በር ላይ ይሆናል። ሰው ሲወጣ እቃ የጠፋው ወይም እንዲህ ነገር የጣለ ምልክቱን ተናግሮ መውሰድ ይችላል ብሎ ታሪፉን ሊያደርግ ይችላል። መስጂዱ ላይ ሚንበር ላይ ሆኖ ሳይሆን ለማለት ነው።
መልካም፣ ወደ ሁለተኛው ጥያቄ ስናልፍ ጀማዓ ሶላት ስንሰግድ አንድ መእሙም ተከታይ ወይም ተከታይ ሩኩዕ ላይ ቢደርስና አብሮ ሩኩዕ ቢያደርግ ሙሉ ጀማዓውን እንዳገኘ ይቆጠርለታል ወይስ አንዱን ረክዓ ብቻውን ይሞላል? ሌላው ደግሞ አንድ ተከታይ አብሮ ሐርሞ ግን ፋቲሓን አልጨረሰ ሆኖ ሩኩዕ አለፈው። ይሄ ሰው ጀምዓውን አገኘ ይባላል ወይ? ጀዛኩሙላሁ ኸይረን።
አሚን ወኢያኩም እንላለን። መጀመሪያ አንድ ረክዓ አገኘ የተባለው የመጀመሪያውን ረክዓ ሳይሆን የመጨረሻው ረክዓ ለማለት ነው። አንድ ረክዓ ብቻ አገኘ እንደዛ ነው ሀሳቡ። እንደዛ ከሆነ ለው አድረከ ረክዓተን አድረከ ልጀማዓ፣ ጀማዓን አግኝቷል። ነዓም፣ መጀመሪያ መጥቶ እኩል የመጀመርና ከኋላ መጥቶ መከተል የተለያዩ ናቸው። ግን ጀማዓ አግኝቷል ወይ ከተባለ አዎ። ሶላቱን በጀማዓ ሰግዶታል ይባላል ወይ? አዎ። አንድ ረክዓ ብቻ ከሆነ ያገኘው አዎ፣ አንድ ረክዓም ቢሆን ጀማዓ ላይ ደርሷል። ጀማዓ ላይ ደርሷል። አንድ ረክዓ ሐታ በብዙዎቹ መዝሀቦች አንድ ረክዓን ሙሉም ባያገኝ እንኳን ተሸሁድ ላይ ሆኖ ሊደርስባቸው ይችላል። ያንን ደርሶበታል። ግን ከመጀመሪያ ጀምሮ እንደተከተለ አይነት ተዋብ አይኖረው ያን ያክል። ማሊክያ መዝሀብ ትንሽ ከዚህ የተለየ እይታ አላቸው። ጀማዓ የሚደረሰው በረክዓ ነው ይላሉ።
አጃኢብ።
ጀማዓን አግኝቷል የሚባለው አንድ ረክዓ ሲያገኝ ነው ይላሉ። ከዚያ ያነሰ ከረክዓ ያነሰ ዜሮ ረክዓ ነው እንግዲህ ረክዓ ላይ ያልደረሰ ማለት ነው። ለምሳሌ بعد أن رفعوا رؤوسهم من الركوع من ركوع الركعة الأخيرة የመጨረሻው ሩኩዕ ቀና ሲሉ ደረሰ። ይህ ሰውዬ አንድም ረክዓ አላገኘም ማለት ነው። ገብቶ ሊሰግድ ይችላል ከነሱ ጋር ሲያሰላምቱ ተነስቶ ይቀጥላል። ግን ጀማዓ አግኝቷል የሚባል ነገር አይሰየምለትም ይላሉ። ሌሎች ዑለማዎች ግን ከሩኩዑ በኋላም የመጨረሻዋ ረክዓ ከሩኩዑ በኋላም ከደረሰ እንደደረሰ ይቆጠራል ነው የሚባለው ማለት ነው። ሁለተኛው ምንድነው?
ሁለተኛው ሌላው ደግሞ አንድ ተከታይ አብሮ አህርሞ ግን ፋቲሓን አልጨረሰ ሆኖ ሩኩዕ አለፈው። ይህ ሰው ጀማዓውን አገኘ ይባላል ወይ?
ከኋላ አርፍዶ የመጣ ሰው ከሆነ ኢማሙ ሩኩዕ ካደረገ በእኛ ይሄ ሰው ዘግይቶ የመጣው ሰው ከሱ የሚጠበቀው ኢማሙን መከተል ነው። ይሄ መስአላ በጣም ብዙ ሰዎች የሚዘናጉበት መስአላ ነው። ብዙ ሰዎች ለምሳሌ ሶላቱል መግሪብ መስጂድ ውስጥ እየተሰገደ እኛ መጣን። የመጀመሪያው ረክዓ ላይ ናቸው እንበል፣ ሁለተኛው ላይ ሊሆን ይችላል፣ ችግር የለውም። መተን እኛ ኢሕራም አድርገን ስንገባ አላሁ አክበር ብለን ስንገባ ኢማሙ ሚነል ጂነቲ ወናስ እያሉ ነው መሰለን። በቃ ረክዓዋ ቂራዋ አልቃ ወደ ርኩዕ ሊሄዱ ነው።
ያለቀች ነው፣
አንዳንዱ ሰው ምን ያደርጋል? ቢስሚላሂ ራህማን ራሂም ፋቲሓ ይጀምራል። መጀመር አለበት፣ እንደገባ ፋቲሓ መጀመር ይጠበቅበታል። ግን ኢማሙ ርኩዕ ሲያደርጉም እሱ ፋቲሓውን ይቀጥላል።
የእሱ ገና እየገባ ስለሆነ
ገና እየገባ ስለሆነ ኢማሙ ሩኩዕ አድርገዋል፣ እሱ الرحمن الرحيم مالك يوم الدين እያለ እየቀራ ኢማሙ ቀና ካሉ በኋላ አድርጎ ከዛ ሩኩዕ ብሎ ደረስኩኝ ይላል። ይሄ አይሆንም።
ሶላቱን ያበላሸዋል።
ረክዓውን አልደረሰበትም ይባላል።
የመጀመሪያውን።
ያ ለምንድን ነው ሲባል ሩኩዕ የማድረግ ነው ግዴታ ያለበት እዚህ ቦታ ላይ። አዘግይተህ ከመጣህ የቀራሃትን ያክል ትቀራና ኢማሙ ሩኩዕ ሲያደርግ ማድረግ ነው ያለብህ። መዘግየትን ስለምታቅ መስቡቅ ይባላል። መስቡቅ የሚባለው الذي لم يجد من القيام ما يسع الفاتحة، ما يسع قراءة الفاتحة፣ ከቅያሙ ክፍል ከሚቆምበት ክፍል ፋቲሓን መቅራት የሚያስችል ጊዜ ላይ ያልደረሰ፣ ከዚያ ያነሰ ጊዜ ሁለት አያ ሶስት አያ የሚቀራበት፣ ፋቲሓን ሁለት ሶስት አያ አራት አያ የሚቀራበት ያክል መጠን ብቻ ነው የደረሰው። እሱ እንደጀመረ ኢማም ሩኩዕ አደረገ። يقطع قراءته ويركع፣ ቂራአውን ቆርጦ ሩኩዕ ያደርጋል። إن لم يفعل ذلك ورفع الإمام رأسه فقد فاتته هذه الركعة። እቺ ረክዓን አያስባትም። እሱ ጎንበስ ማለትም የለበትም። ረክዓው አልፎታል። ኢማሙ ቀና ካለ ኢማሙን መከተል ነው የሚጠበቅበት። ሱጁድ ሲያደርግ ተከትሎ ይወርድ። ከዚያ እቺ ረክዓን ሲያሰላመት ኢማሙ እሱ ተነስቶ ይሞላታል። ብዙዎች እናያለን፣ ይቆማሉ ዝም ብለው አርፍደውም ይገባሉ፣ እያዩ ነው። ያኔ የሚሰማበት መሆኑ ሸርጥ አይደለም። ዙሁር ነው እንበል፣ አንተ ገባህ الله أكبر ብለህ بسم الله الرحمن الرحيم الحمد لله رب العالمين ስትል ኢማሙ الله أكبر ወደ ሩኩዕ ቁረጥና ቂራአህን ሩኩዕ አድርግ፣ ደርሰሃል። በቃ ይህን ካረክ።
እሺ፣ ይሄኛውስ አሁን አብሮ ኢሕራም ያደረገው ማለት አብሮ ተክቢረተል ኢሕራም ያደረገ ያገኘ እየቀራ እየቀራ ኢማሙ የመጀመሪያው ረክዓ ላይ ሩኩዕ አደረገ። ይህም መከተል ነው ያለበት ወይስ መጨረስ አለበት ፋቲሓው?
ይሄኛው መስቡቅ ያልሆነ ከኢማሙ እኩል የገባ ነገር ግን بسبب بطء قراءته፣ ለምሳሌ ቂራአው ላይ እሱ ቀስ እያለ የመቅራት ልምድን ያለው ቶሎ መቅራቱን አይችልበትም እና ኢማሙ ቶሎ ቶሎ ቀርቶ ሩኩዕ ሲያደርግ እሱ ፋቲሓውን መጨረስ ግዴታ አለበት። ቆርጦ ሩኩዕ ማድረግ አይችልም።
ከቆረጠስ?
ይበላሽበታል።
የመጀመሪያው ረክዓ።
አዎ። ለምንድን ነው? ፋቲሓን መሙላት ግድ ነውና። ኢማሙ ሩኩዕ ቢያደርግም እንኳን ቀና ቢልም እንኳን መስቡቅ አይደለምና ችግር የለውም። ቂራአውን ጨርሶ ሩኩዕ ያደርጋል። ከዛ ቀና ላይ ይደርስበታል። ይሄ መስቡቅና መስቡቅ ያልሆነ ሰው የሚለያዩበት ሁኔታ ነው። መስቡቁ ኸላስ አንተ ተቀድመሃልና ከአንተ የሚጠበቀው የቻልከውን ቀርተህ ሩኩዕ ካደረገ ቶሎ ተከተለ ሩኩዕ ማድረግ ነው። ይሄኛው ሰውዬ ግን ያንጓተተው ቂራአው ነውና ይጨርስ፣ ይከተል ኢማሙን።
መርሐባ ባረከላሁ። የተወደዳችሁና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ጠይቁ መሰናዶ ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎችን የምናስተናግድበት ሲሆን ሌሎች የተቀሩ ቀናቶች ደግሞ እነዚህ ሁለት ፕሮግራሞች የሚደገሙ ይሆናሉ። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ፕሮግራሙን አዘጋጅቼ በማቅረብ እኔ መሐመድ አረብ አብዱራህማን ከመላው የስቱዲዮ ባለሙያዎች ጋር በጋራ ነበርን። ምላሽ ሸሪዓዊ ምላሽ የሰጡን ደግሞ የተከበሩ ዶክተር ሼክ አቡበከር ሱሌይማን ነበሩ። አብራችሁን ስለነበራችሁ ስለተከታተላችሁን እያመሰገንን ተሰናበትን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።